ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎቹም ያደረግኩትን ሁሉ የነገረኝ ሰው ኑና እዩ። ምን በሉ? ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማም ወጥተው ወደ እርሱ ይመጡ ነበር። ይችን ሴትም በሚነግራት መንገድ ከነገራት በኋላ በዚች ሴት ውስጥ የተቀመጠው መረዳት ብዥታውን ካበራላት በኋላ ያ ክርስቶስ መሆኑን ስትረዳ ሄዳ ያለችው አንድ ነገር ነው። ኑና እዩ። ወደማ? ወደ ኢየሱስ። ብዙ ሰው አጥቶ ይመስላችኋል ወደዛች ሴት ኢየሱስ የመጣው? ኢየሱስ እኮ ወደዛች ሴት ሲመጣ እኮ ብዙ ሰው አለ ሊገባበት ሊሄድበት የሚችለው። ይቺ ሴት እኮ ኃጢአተኛ ናት። ይቺ አንድ ሴት ናት እኮ። ርቦታል፣ ጠምቶታል፣ ደክሞታል። ምክንያቱም ደክሞት ተቀመጠ ነው የሚለው። ርቦታል፣ ምግብ ሊገዙ ሄደዋል። ጠምቶታል፣ ውሃ ጠጭኝ ብሏታል። ግን ከዚህ ሁሉ የሚበልጠውን እሷ ውስጥ ሊያፈነዳው የፈለገው ነገር አለ። እንስራዋን አስጥሏታል። ሃሌሉያ! እንስራዋን አስጥሏታል። የምትበላበትን የምትኖርበትን የሕይወቷ ዋና የሆነውን ገመድ አስጥሎ የራሱን አስታቅፎ ነው የላካት። የሕይወት ውሃ ምንጭ ከሆዷ አፍልቆ ለሌሎች ደግሞ መጥተው እንዲጠጡት የሚያደርግ፣ ወደ ጌታ እንዲመጡ የሚያደርግ ኑና እዩ የሚል ቃል። ኑና እዩ። ከከተማውም ሕዝቡ ይመጣ ነበር ይላል። ወደ ሴትየዋ ወይስ ወደ ኢየሱስ? ወደ ኢየሱስ። ወደ ኢየሱስ የመጣ፣ ኢየሱስን ያሳየ ሰው በኋላ ያየው የሚመልሰው መልስ አለ። አሏት። መጡና ሴትዮ አሁን ስለ ቃልሽ አይደለም አሉ። Thank you ስለ ቃልሽ፣ ወደ እሱ ስለመራሽን thank you። ግን አለ አሁን እሱ የዓለም መድኃኒት እንደሆነ እኛ ራሳችን አውቀናል። እኔ ራሴ ተነካክቼዋለሁ። እኔ ራሴ አውቄዋለሁ። እኔ ራሴ ተረድቼዋለሁ። ማንም ሊጎትተኝ፣ ማንም ሊያስወጣኝ፣ ማንም ከሱ ሊለየኝ አይችልም የሚል መልስ። ኢየሱስን የሚያሳይ ስብከት፣ ኢየሱስን የሚያሳይ ሕይወት በሕይወታችሁ እንዲበዛ ዛሬ ጸልያለሁ።